ገላዬን ታጥቤ መጣሁ እኮ። አንተ ምግብ በልተህ ነው እንዴ ሻወር የወሰድከው? አዎ በልቼ ነበር። እ? ወይኔ ጉድሽ ሲያንጎዳጉድሽ ማታ ነው ሰርግሽ። አንተ አታውቅም እንዴ? ምግብ በልተህ ሻወር ከወሰድክ ትርፍ አንጀት እኮ ይዛል። ትርፍ አንጀት ግን ምንድን ነው? እኔ አላውቅም፣ ግን ይኸው ሆድህ ውስጥ ማለት ነው ሌላ ትልቅ አንጀት ይበቅልና ማለት ነው። ከዛም በኋላ እሞታለሁ እንዴ? ትሞታለህ እኮ። ግን እኮ ትንሽ እኮ ነው የበላሁት። ያው ነው እኮ። ሶስተኛ ክፍል ሳትገባ ልትሞት ነው? እማዬ እማዬ።
አቤት።
አስተማሪዎች ግን ማለት ነው ሲመሽ እዛው ትምህርት ቤት ነው እንደሚያድሩት?
አብራቸው ምትለው አንተ ሂድና ጠይቃቸው እነሱ።
አንድ ልጅ ማለት ነው በትምህርት ወደቀ ሲባል አደናቅፎት ነው እንደሚወድቀው?
እስቲ አታድርቀኝ፣ ስራ እየሰራሁ እኮ ነው። የቤት ስራ የለም እንዴ?
ስፖርት period ላይ እንደዚህ እኮ ሰራን። ያው እንደዚህ።
ጎበዝ።
ሙዚቃ period ላይ ያቀረብኩትን ሙዚቃ ልበልልሽ።
እሺ፣ እስቲ እንስማው።
እዚህ ሀገር መማር ሰልችቶኛል፣ በዳስተር መመታት ይበቃኛል። ውጭ ሀገር ሄጄ እማራለሁ። እዚህ ሀገር ቁጭ ብዬ ለምን እሞታለሁ? Maths teacher ደነዝ ይለኛል፣ English teacher stupid ይለኛል። እማዬ እማዬ። እንዴ እሑድ ነው ለካ። ዛሬ ትምህርት የለም። እተኛለሁ። Yes, yes.
ተኝተህ ባልሆነ። ጎሽ ጎሽ ነው ውሻ። ተነስና እስቲ እድር ከፍለልኝ ትመጣለህ።
እንዴ ምንድን ነው?
ጎሽ የኔ አንበሳ ተነስ እስቲ ተነስ፣ እድር ከፍለልኝ ትመጣለህ።
እሑድ እኮ ነው ዛሬ። እንዴ ልተኛ ትንሽ። እንዴ
ተነሳ።
እንዴ ገና እኮ ነው ሰዓት።
ተነሳ አንተ። እንዴ እንደውም እኮ ስፖርት ነው። ሮጥ ሮጥ ብለህ ትመጣለህ።
እጠፋለሁ እንደውም እኔ እጠፋለሁ።
ተይ ተይ አትጥፊብን። አንቺ ከጠፋሽብን እኮ እኛ እኮ እንሞትብሻለን። እ? አልተነሳውም።
እኮ ኳሱን አፈነዳሁበት። ጆሮ ጆሮ፣ አንተ ጆሮ እ? ና። አቤት። ሂሳብ የቤት ስራ ስላልሰራሁ ሂድና ከአንተ ደብተር ላይ ገልብጥልኝ። ኳስ ልጫወት እኮ ነው አሁን። እኔ ምን አገባኝ? ዳቦ ይዟል፣ ተቀበለው። ና ና ና። ምንድን ነው ያዝከው በእጅህ? ዳቦ አምጣው። እንዴ ምሳዬ እኮ ነው። አንተ አምጣው። ሂድ በቃ። የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል። ኧረ ጆሮ፣ የቤቲ ባል ትችኛለሽ? ጆሮ የሚያገላግል የለም። መጀመሪያ ግን ጫማዬን ልሰር። ቆይ እሺ፣ እሰር። ድብድብ ድብድብ ድብድብ። ሂድ ከዚያው ሂድ። ጆሮ ጆሮ ጆሮ።
ቤቶች።
አባዬ መጣ። አባዬ።
ቀስ በል ቀስ በል ቀስ ቀስ በል።
ምንድን ነው ያዝከው አባዬ?
ምንም። እስቲ ትንሽ ቁጭ ልበል።
ይበላ ነው?
ሂድ ቁጭ በል ሂድ።
ያዝልኝ።
ሞክራት እስኪ ይህችን ጫማ። አይገባም እንዴ አንተ?
ቆይ አንዴ በፌስታል ልሞክረው።
ተው በቃ አትታገል። አይገባም።
ትንሽ እኮ ነው የሚቀረው እኮ።
አይሆንም በቃ።
ወይ በማንኪያ ልሞክረው እንዴ?
ሄጄ መልሰዋለሁ።
ቆይ ልሞክረው እንዴ፣ ይገባል እኮ።
አንተ ስነ ስርዓት አምጣው በቃ አምጣው። ምን አይነት ሰዎች ናቸው እባክህ? ይሆናል ብሎ እኮ ነው የሰጠኝ።
ከሚኪ ብራንድ አትገዛልኝም ነበር እንዴ?
የት ነው?
22 ጎላጉል ህንፃ ላይ አንደኛ floor፣ የሱቅ ቁጥራቸው 112።
አይ ነገ አመጣልሃለሁ። አንተ ልጅ ጫማዬን አውልቅልኝ እስኪ።
ሚኪ ብራንድ። አንተ እ ትናንትና ምን ብለህ ነው የሰደብከኝ? ኧረ እኔ ትናንትና ሲጀመር ትምህርት ቤት አልመጣሁም። ሰምቼልሃለሁ። እንዴ አላቅልህም። ዋ ምንድን ነው? እውነት ነግሬሃለሁ። አፍላፊ አታብዛ ደግሞ። ምን እ አንተ በሆድ እየሰደብከኝ ነው እንዴ? በሆድ እየሰደብከኝ ነው። ኧረ አልሰደብኩም። ትችለኛለህ?
እኔ አልደባደብም። ኧረ ምንድን ነው ያልከኝ? በሆድህ አሁን እንዴ? እኔ በሆዴ ስለ መክሰስ እያሰብኩኝ ነበር። እኔ አላቅልህም፣ ሰድበኛል። አሁን ምን አደረኩኝ እንዴ? አንተ ይሄ ቦቸራ ግን ማለት ነው አላበዛው? አበዛው በጣም እውነት። የሚፈራ መሰለው እንዴ? እንዴ በራሴ ኳስ እኮ ነው እሱ የሚመርጠው። በራሴ ኳስ እንዴ መብቴ እኮ ነው። ደግሞ እኮ ጉልበት የለውም እኮ። አዎ፣ እኔ እናንተ ለሁለት ማለት ነው ያቅተናል? አያቅተንም። አምስት ቢመታኝ ማለት ነው እኔ አንድ አላጣውም። እውነት እንቀጠቅጠዋለን። የትኛው ነው? ያው ነው እሱ ነው። ና ና ምንድን ነው ያልኩህ ቅድም ስለኔ? ምንድን ነው ያለው? አምስት ቢመታኝ አንድ አላጣውም አላልክም ቅድም? ኧረ እኔ አላልኩም እንዴ ብላ ና ትችለኛለህ። ደግሞ ለሁለት ሆነን እንቀጠቅጠዋለን ሲል ነበር። ና ና እኔ የለሁበትም።
እሺ ተማሪዎች፣ የዛሬው ክላሳችን በዚሁ ተጠናቋል። Teacher ጥያቄ፣ እናቴ መውለድ ትችላለች? ስንት ዓመቷ ነው? 40። ትችላለች። እህቴስ መውለድ ትችላለች? ስንት ዓመቷ ነው? 20። ትችላለች። እኔስ መውለድ እችላለሁ teacher? ስንት ዓመትሽ ነው? 12። አትችይም። ይኸው ይኸው ምን አልኩኝ? ምንም የሚያሳስበን ነገር የለም። አትፍሪ አላልኩም? ምንሽ?
ያ ወተት የለውም አረፋ።
የኩባያ ወተት የለውም አረፋ የለውም። የኩባያ ወተት የለውም አረፋ የለውም።
የኔማ ባባዬ።
የኔማ ባባዬ።
በጠርሙስ ቅዳው፣ ያው ወተቱ አረፋ እንዲያወጣ በጠርሙስ።
እሺ፣ እኔ አረንጓዴውን እላለሁ፣ እናንተ ነጩን ትላላችሁ። አውቃለሁ ነክቼ
የእርግብ ላብስሱን
ግን እንዳንቺ ገላን እንጃ መለስለሱን
10 አይነት ቆንጆ
የሚሰራ መልኬ እኔ ምን ላድርጌ?
ብቻሽን አንድ
ትናንት እኮ አገኘኋት። ምን ሆነ ነው ምናምን የጠፋው አለችኝ።
ማንን ነው አንተ? ሳሮንን ነው እንዴ የምትለው?
እና ታዲያ ማን?
እታች ሰፈር ያለችው?
አዎ፣ ታች ሰፈር።
ወላሂ አንተ እሷ ሰው ናት እንዴ? አረፍታ በእናትህ።
ምን አባ ከእሷ ጋር ምን አንተ ከእሷ ጋር እኮ አትወዳደርም።
እንጃ እስኪ አዲስ ስልክ ቁጥር። ሄሎ።
ሄሎ፣ የሱፍ ነህ እንዴ?
ይቅርታ ወንድሜ ተሳስተሃል። እኔ ኑግ
ባይኪው።
ኧረ ሌባ፣ ኧረ ሌባ፣ ኧረ ሌባ! ሁልጊዜ እኛ ቤት ብቻ ገብቶ ነው የሚሰርቀው።
ኧረ ተረጋጋ በእናትህ። የሆነ መፍትሄ አትፈልጉም እንዴ እናንተ?
ምን አይነት መፍትሄ ነው?
እንደ እንጀራ አጥር ምናምን እኮ ለግቢ ማድረግ እኮ ትችላላችሁ።
ባለፈው ሂጄ ጠይቄ 50,000 ብር አሉኝ። 50,000 ከየት ይመጣል?
50,000 ብር እና ቤቱንም ሸጣችሁ ቢሆን ነገር በት በት በሉ እንጂ ታዲያ እቃው ከሚዘረፍ ይሻላል።
ቤቱን ሽጠን?
አዎ፣ ቤቱንም ሸጣችሁ ቢሆን።
አሎ አባዬ። አዎ፣ ትናንት ማታ እኮ እንደነገርኩ ብር ማላክልኝ እንደነገርኩ ብርድ ልብሴን አስጥቼው እያለ ሰረቁኝ ተማሪዎች። እኔ ምን አውቄ ፓንት ራሱ አልቀረም ሲሰርቁኝ ወስደውታ። ያች የገዛችልኝ የለም ማምዬ የገዛችልኝ ቀይ ያላት ፓንት እሷ ብቻ ነበረችኝ እስካሁን። እሷ እንግዲህ ባዶ ቂጤን ነኝ እኔ።
Ndĩrenda wĩke atĩrĩrĩ, amba ũtige, ndĩrenda wĩke atĩrĩrĩ, ikara ũguo, wĩke ũũ, ũingĩrie moko biũ, ah, hivi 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 ndani biũ.
ጆሮ ላይ ሲይዘው ነው።
Biũ biũ, haya biũ.
No, እንደባለፈው no, no።
ተመልካቾቻችን፣ ቅኝትን በጥበብ የሚለው ፕሮግራማችን እንደዚህ ሰፈር ለሰፈር እየሄድን የምናካሄደው ፕሮግራም ነው። እሺ፣ የዛሬ እንግዳችን እንግዲህ ሰዓሊ ቀለሙ ደመቀ ናቸው። እስቲ ወደዚህ የስዕል ሙያ እንዴት ሊገቡ እንደቻሉ ትንሽ ቢያብራሩ።
አዎ፣ እንግዲህ የስዕል ሙያውን እኔ በጣም ነው የምወደው። ከልጅነቴ ጀምሮ ነው የስዕል ሙያ የፈለገው እና የስዕል ሙያው በጣም አሪፍ ነው።
ስዕል በባህሪው መመሰጥ ይፈልጋል። ወደ ጉዴ! አዎ። እና ስዕል ምንድን ነው? ከልጅነት ጀምሮ ሲኮተኮት ቤተሰብ አለ አይደል? ከስር ጀምሮ ይሄ ወይ! አዎ። እና ከስር ጀምሮ መኮትኮት አለብህ። እና ደግሞ ስዕል እይታ ነው። ገብቶሃል? የምታየው ነገር ነው አንተን የሚመስልህ። ተረድተኛል አይደል? ወይኔ!
በመሀል እያወሩ ይጮሃሉና ይሄ እስቲ እንዴት እንደመጣ ምናምን ትንሽ ብነግሩን።
ይሄ እንትን ነው፣ ኒምፎኒያ አንጃይተር የተባለ አዲስ በሽታ ነው። ኪስ ውስጥ ብር ስታጣ የሚያምህ በሽታ ነው። አዲስ ነው እና ያው እኔ ቆየው ኪስ ውስጥ ብር ካጣው ጀምሮ ይኸው እያወራሁ እጮሃለሁ እና በቅርቡ አንተንም ይጀምራል፣ በእርግጠኝነት ይጀምራል። ወደ ጉዴ! እና ትለምደዋለህ፣ ትለምደዋለህ።
ኒምፎኒያ አንጃይተር ነው ይሄ በሽታ አይደለ? ኦ በጣም ይገርማል። እስቲ ሌላ ጥያቄ አለኝና እስቲ ወደዚህ የስዕል ሙያ እንድትገባ ላንተ አርአያ ይሆናል።
ጀመረው ጀመረሽ ጀመረሽ።
ቲክቶክ ላይ ያላችሁ አንዳንድ ሰዎች ግን live ላይ game ስታሸንፉ ምን አይነት ቅጣት ነው የምትቀጣጡት? አንዱ ድንገት ያሸንፍና በቃ አያገባኝም ጫፍ ጫፉን አሳይኝ ይላታል። ታሳየውና በቀጣይ እሷ ደግሞ ስታሸንፈው መሀሉን አቁሞ ለ3 ደቂቃ እንዳታስተኛው ምናምን ትለዋለች። እሺ ብሎ እሱም ያቆመዋል። እንደው መድኃኒዓለም ቆሞ ያስቀር። ቆይ ምን አርጉ ነው የምትሉ? ለምንስ በአንድ አንበሳ ቂጣችሁን ገልብጣችሁ ታሳዩናላችሁ? አረ ራሳችሁን አክብሩ። ለከት ያለውንም ቅጣት ተቀጣጡ። ተዋርዳችሁ አታዋርዱን። Game ኡ live ነውና ብዙ ሰዎችን ትመርዛላችሁ እናንተ መርዛሞች። አንበሳ ተልኮልሽ ቂጥሽን ያሳየሽ ሌላ ነገር ቢላክልሽማ እዛው live ላይ እኔ አላልኩም።
ማህሌት ዮሐንስ ፍቅረኛ ናት ወይ የሚለው እሱን ጥያቄ እንመልስ እና ከዛ በኋላ ተጨማሪ ጥያቄዎችን እጨምርልሃለሁ።
አዎ ነች።
ማህሌት ዮሐንስ ፍቅረኛ ነች?
አዎ።
Okay። ምን ያህል ጊዜ ሆናችሁ? እሺ አብራችሁ ከሆናችሁ?
Almost ወደ አንድ አመት።
እሷ ማለት ናት አይደል?
አዎ ማሂ ማለት እሷ ናት።
Okay እሺ። ምን ያህል ጊዜ ሆናችሁ?
አንድ አመት ከ5 ወር አካባቢ።
ኦ በጣም አሪፍ ነው። ቀለበት ፕሮግራማችሁ በ social media ም ላይ አይተኗል። ይኸው ይሄ እሱ ነው መሰለኝ አይደል? ነው ይሄ አላደረጋችሁም እንዴ?
አደረግን እንዴ? አደረግን?
እንኳን ደስ አለ ልል ነበር። እኔ ደግሞ ያራክ መስሎኝ።
አይ አይደለም፣ እውነት አይደለም።
ቀለበት አላደረግም?
አዎ እውነት አይደለም።
ምኑ?
ቀለበቱ
ያረግ አሃ እኔን ግራ አታጋባኝ።
ሌባ ነን። ዝም ብላ ተገኘ። እሺ።
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ፣
ሪፍት ቫሊ ዩኒቨርሲቲ።
ሴት ልጅ አርግዛ አረገዘች ከተባለ ወንድ ልጅ ሲያረግዝ ምን ይባላል?
ያ ወንድ ልጅ በእንትን ባል ቤት ሆኖ ሚስቱን አግብቶ የልጆች
No, ሴት ልጅ አረገዘች ከተባለ ወንድ ልጅ ምን ይባላል?
እርጉዛን።
Really?